ለሁላችሁም ወደ በአምላክ ቻናል በደህና መጣችሁ። ከታክሲ ነጂ እስከ ፕሪሚየር ሊግ፣ ቻምፒየንስ ሊግ አሸናፊ ደረጃ ደርሷል። ሪያድ ካሪም ማህሬዝ ከአልጄሪያ ወላጆቹ በ1991 February 21 በፈረንሳይ ተወለደ። አባቱ አልጄሪያዊ የኳስ ተጫዋች ነበሩ። ማህሬዝ ከአባቱ ኳስ ክህሎቶች እየተማረ አደገ። በትንሽ እድሜው ኳስን በመጫወት እጅግ በጣም ይወድ ነበር። ነገር ግን ገና በልጅነቱ በ15 ዓመቱ አባቱን በሞት አጣ። ማህሬዝ አባቱን በሞት ካጣ በኋላ ኳስ ላይ የነበረው ህልሙን ግን አላቆመም። የመጀመሪያ ክለብ ወደ ሆነው ወደ ሳርለስ የፈረንሳይ ክለብ ተጫወተ። በዛም ወደ ሊ ሃቨርን ገባ። ሊ ሃቨርን የታየው የማህሬዝ ፍጥነትና ችሎታ በብዙዎች የተደነቀ ነበር። ነገር ግን እዛም አልቆየም። በዓለማችን ብዙ ተመልካች ያለው፣ ብዙዎች የሚወዱት እንግሊዝ ፕሪሚየር ሊግ 2014 ላይ ለሌስተር ሲቲን ተቀላቀለ። ሊ ሃቨርን በብዙዎች የተወደደው ችሎታው በሌስተር ሲቲ ቤት በመቀጠል 2016 ላይ እንግሊዝ ፕሪሚየር ሊግን ማሳካት ቻለ። በአጨዋወቱ የተደነቁት የዓለማችን ትላልቅ አሰልጣኞች መካከል አንዱ የሆኑት ፔፕ ጋርዲዮላ በ2018 ከሌስተር ሲቲ በ60 ሚሊዮን ፓውንድ ወደ ኢቲሃድ ማንቸስተር ሲቲ አመጡት። በዛም ሰዓት የክለቡ ከፍተኛ ዋጋ ዝውውር ነበር። ማህሬዝ በማንቸስተር ሲቲ 6 ዓመታትን ማሳለፍ ችሏል። በ6 ዓመታት ውስጥም ማህሬዝ የተለያዩ ዋንጫዎችን ማሳካት ችሏል። ፕሪሚየር ሊግን አራት ጊዜ፣ ኤፍኤ ካፕን ሁለት ጊዜ፣ ካራባኦ ካፕን ሶስት ጊዜ እንዲሁም ኢንተር ሚላንን በማሸነፍ ቻምፒየንስ ሊግን አንድ ጊዜ አሳክቷል። ሪያድ ማህሬዝ በማንቸስተር ሲቲ ላይ በጣም ከፍተኛ ታሪክን አስቀምጧል። ማህሬዝ በማንቸስተር ሲቲ አመታዊ ደሞዝ 8 ሚሊዮን 320 ሺህ ዶላር ነበር። ማህሬዝ 2023 ላይም አዲስ ውል ከማንቸስተር ሲቲ ጋር በመዋዋል በሳምንት 160 ሺህ ዩሮ፣ በአመት 8.4 ሚሊዮን ዩሮ ይከፈለው ነበር። ማህሬዝ 2014 ለሀገሩ አልጄሪያ national team መጫወት ቻለ። 2014 ፊፋ World Cup ተሳትፎ አድርጎ ነበር። ከዚያም የአልጄሪያ ዋና ተጫዋች መሆን ቻለ። 2019 AFCON ወይም Africa Cup of Nation ውድድር አልጄሪያን semi final እንድትደርስ ማድረግ ችሏል። ማህሬዝ አባቱ ሲሞት ከዚያም በኋላ በቤተሰቡ በጣም በድህነት ውስጥ ሆነው በፈረንሳይ ሲኖሩ አዳዲስ ጫማ፣ አዳዲስ እቃ ለመግዛት በጣም ይቸገሩ ነበር። እንዲሁም ወደ ስልጠና ሲሄድ በታክሲ ሹፌርነት እንደ ረዳት በመሆን ይሄድ ነበር። ከዛ ታሪክ ተነስተው ከታክሲ ነጂ እስከ ታዋቂ ተጫዋችነት እየተባለ ይጠራል። ማህሬዝ 6 ዓመት በማንቸስተር ሲቲ ቆይታ በኋላ በመለያየት ወደ ሳውዲ ፕሮ ሊግ ተቀላቀለ። እንደ በፊቱ ቶሎ ቶሎ ባናየውም፣ አጨዋወቱ ቢናፍቀንም ማህሬዝ በሳውዲ ሊግ ቆንጆ ጊዜ እያሳለፈ ይገኛል። ማህሬዝ በአል ሂላል በሳምንት 1 ሚሊዮን 3.846 ሺህ ዩሮ ይከፈለዋል። በአመት 52.2 ሚሊዮን ዩሮ ይከፈለዋል። ማህሬዝ በአጠቃላይ ሀብቱ 60 ሚሊዮን እስከ 85 ሚሊዮን ዶላር ይገመታል። ቤንትሊ ቤንታይጋ የተባለ፣ BMW i8 Coupe፣ አውዲ R26 አቫንታ የተባሉ ሶስት ቅንጡ መኪኖች አሉት። ማህሬዝ በማንቸስተር ከተማ 2.5 ሚሊዮን ዶላር የሚያወጣ ቤት አለው። ማህሬዝ ባለትዳር ሲሆን 2022 ላይ ከታይላ ወርድ ጋር ቀለበት በማሰር 2023 ላይ መጋባት ችሏል። ማህሬዝ ከቀድሞ ሚስቱ ሪታ ጆሃን ጋር ሁለት ሴት ልጆች ሲኖሩት ከአሁኑ ሚስቱ ታይለር ጋር ግን አንድ ሴት ልጅ አላቸው። ታሪኩ ከትንሽ ክለብ ጀምሮ ወደ ዓለም ክፍል ከፍ ያለ ተጫዋች መድረክ የሚያደርስ ጉዞ ትምህርት ነው። ታሪኩም ትጉህነት፣ ትዕግስትነትና እምነትን ሰው ወደ ምኞት የሚያደርስ ማሳያ ምሳሌ ነው። በአንድ ጀምር፣ በሺዎች ትደርሳለህ።